የኮረብታ መስገጃዎች ይፈርሳሉ አለ። የኮረብታ መስገጃ ማለት ልክ እንደዚህ እንደ ገሪዛና እንደ ጌባል ኮረብታ እንደዚሁም ደግሞ እንደ ገባኦን ኮረብታ ማለት ነው። የገባኦን ኮረብታ ላይ ትዝ ይላችኋል አይደል? ኢያሱ በገባኦን ኮረብታ ላይ ነው ጨረቃ ፀሐይ ማለት ጨረቃንና ፀሐይን የቆመው ማለት ነው። የገባኦን ሸለቆ አለ። እዚህ አሁን ኢየሩሳሌም highway ሰርታበታለች እስራኤል። ለሰለሞንም እዛ ኮረብታ ላይ ነው እግዚአብሔር ሁለት ጊዜ የተገለጠው። በእነዚህ ኮረብታዎች ላይ እስራኤል ለአብርሃም አምላክ ማጠኗን ትታ ላገኘችው ነገር ታጥንልህ ጀመር። ላገኘች ማጫጫስ ሆነ። ዛፍ ስር ቁጭ ብሎ ማጫጫስ፣ ድንጋይ ስር ቁጭ ብሎ ማጫጫስ። ድንጋዩን አንተ አባቴ ነህ፣ ግንዱንም አንተ ወለድከኝ ይላሉ። ፊታቸውን ሳይሆን ጀርባቸውን። የአባቶች አምላክ፣ የአባቶች አምላክ፣ እንደው ምን አለበት የሆነ ሰው ተንቀሽቅዦ ቢገባ አንድ ኦርቶዶክሳዊ ምን ማለት ጴንጤዎች እኮ እውቀት የላቸውም። ኑ እስኪ ኦርቶዶክሳውያን ወገኖቼ እናንተ ጋር ነው እውቀት ያለው። ጴንጤ እኮ ዝም ብሎ ገለባ ነው አላችሁ አይደል? ናግባ ገለባውን ማንሳት እኮ አለባ። ገለባውን ሲያቃጥለው በእውነተኛ ትምህርት ግን ሁለቴ አስበህ ግባ። ሁለቴ think about እንዳሉት ማለት ነው ነጮች። ሁለቴ አስበህ ግባ። ዘለህ እንደገባው ዘለህ አትወርድም። ዘለህ ከወረድክ ግን በውርደት ተከናንበህ እንደምትወርድ የአባቶቼ አምላክ አደባባይ ላይ እንደሚያዋርድህ በምን በእውቀት እና ካላችሁ እግረ መንገድ አይዟችሁ፣ ወፌ ቆመች እያልናችሁ ነው። ወፌ ቆመች እያላችሁ ነው። በተለይ ውዳሴ ማርያም ደጋግማችሁ ያነበባችሁ፣ ሰኔ ጎልጎታ የደገማችሁ ሰዎች ብትመጡ በእውነት እናንተ ፊት ትጥቃችን ይፈታ ይሆን? Check አድርገዋ ገብተህ check ነው፣ check ማድረግ ነው። ጴንጤ ገለባ ነው ብላችኋል አይደል? Check ነው ማድረግ። ገብተህ መተህ ገለባውን ማቃጠል ነው። እሳት ካለ አንተ ጋር እሳት ካለ የኤልያስ አምላክ ይፋረደኝ። Anyway እና በዛ በቤተል ያመልኩ ነበር እና ይህ ቤት የኃጢአት ቤት ነው አላቸው። የአዌ ኮረብታ መስገጃ ስፍራ እና መሰዊያው ይፈርሳል አለ እና በቤተል ላይ ነው የጮኸው። በቤተል ባለ መሰዊያ ላይ ጮኸ። ልክ አሁንም በዚሁ በኢዮርብዓም ዘመን በአንደኛ ነገሥት መጽሐፍ ምዕራፍ 13 ላይ ማለት ትዝ ይላችኋል። ከይሁዳ የሄደው ህዝቤ ጴንጤ ታውቃለህ አይደል? ወጥረህ አንብብ መጽሐፍ ቅዱስ። ቤትህን ዝጋና እዛ እዚህ አትሩጭ፣ እዛ እዛ አትሩጭ። እህትዬ ወጥረሽ አንብቢ መጽሐፍ ቅዱስን። እነሱን ተዋቸው። እነሱ ያው ሰዓሊ ለነ ቅድስት ነው። ከዛ ያለፈ የለም። ብሉይ ኪዳን አዲስ ኪዳን መጽሐፍ ቅዱስን አንሺ ብለህ ስትላት ያዛጋታል። የእናቷ ከራማ ሁሉ ያንጠራራታል፣ ይወጥራታል፣ ያስፋሽካታል። ጴንጤ ወገኔ ድሮም እንዲህ አይነት ልማድ አለ አይደል? አዎ፣ ጴንጤ ዝም ብሎ ባዶውን ቀፎውን ሆኖ የሚመላለስ ትውልድ አይደለም። የእግዚአብሔር ቃል በሙላት ይኑርባችሁ ብለውናል አይደል? ቆላስይስ መልእክት መጽሐፍ ምዕራፍ 3 ቁጥር 16 እና 17። እናስ ደግሞ መንፈስ ይሙላባችሁ እንጂ ብለውናል አይደል? ሃሌሉያ። ኤፌሶን 2 ላይ አዎ፣ የእግዚአብሔርን ቃል ተሞላ፣ የእግዚአብሔርን መንፈስ ተሞላ። ጴጥሮስም መንፈስ ቅዱስን ተሞልቶ ይላል። እናስ ስትቆም የሚናገሩት አጥተው እንዲንተባተቡ ያደርጋቸዋል የአባቶች አምላክ። Okay፣ ማንም ሰው አልኩ አይሁዳዊ ይሁን ሙስሊም ይሁን ኦርቶዶክስ ይሁን ካቶሊክ ይሁን የነቃም የተኛም ጴንጤም ይሁን whatever እኮ አልኩ ይመጣል ተንቀጭቅዦ እንደ ጎልያድ እየፎከረ ኤላ ሸለቆ ላይ እንገናኛለን። የኤላ ሸለቆ ላይ ፍልስጤማውያን በዛ ማዶ፣ አይሁዳውያን በዚህ ማዶ ሆነው ያዩታል። ዳዊት ከጎልያድ ጋር እዛ ሲከታከትልህ ሸለቆ ውስጥ እስራኤል ከዳርና ከዳር ሆኖ ፈንዲሻውን እየበላ ነበር የሚያየው። ልክ አሁን live ስርጭት እነ ቢኒ የማንቸስተር የአርሴናል እያሉ ኳስ እንደሚያዩት ማለት ነው። እኔም ኳስ ማየት እወዳለሁ። ኳስ ወዴት እንደሚመታ ነው እንጂ ባላውቀው ኳስ ማየት እወዳለሁ። እና እንደዛ ነበር ያዩ የነበሩት። ፎክሮ የመጣው ጎልያድ ግን ላይነሳ በኤላ ሸለቆ ላይ ተጋደማ በአንድ ጠጠር ድንጋይ፣ በአንድ ጠጠር ድንጋይ በእስራኤል ላይ አምላክ እንዳለ ያውቅ ዘንድ። ጴንጤ አምላክ የለውም፣ ጴንጤ እውቀት የለውም አለ አይደል? ጥሩ፣ እንደዚህ ፎክራችሁ ብትመጡ ዘው በልበት፣ አይዞህ ሰይ የእኛ የጠቅላ አሽከር ምናምን ነገር ብለህ ግባበትና ና ግባበት። ሆ አንተ አርሴማን አምኛለሁ ብሎ ያለ ሰውዬ ሲፎክር እኔ ግን በአምላኬ በእግዚአብሔር እንዴት በቅዱሱ ቃልና በአምላኬ እንዴት አልጓደድ ስልህ ጭዳ ዶሮ ይመስል ተጠምዝዘህ በእግዚአብሔር ቃል ስትወጣ ያኔ ዓለም ሁሉ ያያል ማለት ነው። ጴንጤ እኮ እውቀት የለውም እኮ ኤርሚያስ አሉኝ እኮ። ምን እውቀት አላችሁ? ና ዝም ብላችሁ ግልቦች ናችሁ፣ እንደዚሁ ሀሌሉያ ማለት ብቻ ነው የምታውቁት አላሉንም። What? እኔ ቀስ ብዬ ልንገራቸው ኦርቶዶክሳውያን ወገኖቼ፣ ቅኖች የሆናችሁ ማለት ነው። ይኸውልህ እንትና ማን ነው ለአፄ ቴዎድሮስ የተባለችዋ ግጥም የተባለችዋ ሁሌ ነች እንደ ትምህርት የምትሆነን። ኢትዮጵያውያን ወገኖቼ ግጥም ሲጽፉ ንጉሱ አፄ ቴዎድሮስ መቅደላ ላይ በሞቱ ጊዜ ይባላል። ያው ለነገስታት ስለ መልካምነታቸውም ተጽፏል፣ ስለ ብሎ አንዳንዶቹም ደግሞ ተቃዋሚዎቻቸውም ጽፈዋልና እኛ አፄ ቴዎድሮስ የሚባሉ የኛ የኢትዮጵያ ንጉስ የነበሩት ያኔ ዘመነ መሳፍንት በነበረበት ሰዓት ላይ ንጉስ ተክለ ሃይማኖት የጎጃሙ፣ ራስ አሊ የወሎው፣ እንደዚህ አባ ጅፋር የጅማው ምናምን ነገር እየተባለ የሚገዛበት ተከፋፍሎ ዘመነ መሳፍንት ነበር። በእሳቸው ዘመን ዘመነ መሳፍንትን አስቀሩ ተብሎ የሚባለው እና ለጦርነት ለመግጠም መስፍኖቹ በየቦታው ይዋጉ ነበርና አፄ ቴዎድሮስ ይንቁ ነበረ ይባላል። ካላቸው ጦረኝነት ይሁን ካላቸው ሰራዊት ብዛት እንደሆነ I don't know፣ ግን ይንቁ ነበር። ይሄ የኢትዮጵያ ታሪክ ላይ የተጻፈ ማለት ነው። እና ሲሞቱ መቅደላ ላይ ሲሞቱ ገጣሚውም ብሎ ገጠመባቸው አሉ። የጎጃምን ንጉስ ሲንቁ ሲንቁ የወሎንም ንጉስ ራስ አሊ ነው ማነው የሚባሉት ነበሩ ይመስለኛል። የወሎንም ንጉስ ሲንቁ ሲንቁ የሸዋንም ንጉስ ሲንቁ ሲንቁ ወንድ ያለ ራስዎም ገለው ማያውቁ ብሎ ኢትዮጵያ ያገጠመልሃል እና እሱ ይሆናል ማለት ነው። እዚህ አሁን የኦርቶዶክስ መምህራን ነን ብለው የሚሉ በሙሉ ጴንጤ የሚባል ሃይማኖትን ይንቃሉ። ፓስተር ብለው ሲያዩት ከንፈሩን ያጠመዝዛል። ምን አሁን ፓስተሮቹ ምን የምልህ ነገረ ክርስቶስ ላይ ያውቁ፣ ትምህርተ ስላሴ ላይ የሉበት፣ መጽሐፍ ቅዱስም ዝም ብሎ ግልብ ነገር ናቸው የእነሱ ነገር። ያው እንግዲህ ቤት ተሰብስበው ሃሌሉያ ኢየሱስ ጌታ ነው እያሉ መጨፈር ነው አሉን። አዎ እናቀልጠዋለን፣ እናቀልጠዋለን። ለንጉሱ በደንብ ነው የምንዘለው፣ በደንብ እንደተፈታች ሚዳቋ በፊቱ ጫወታለሁ አልኩ፣ በጽድቅ እየተመላለስን። Okay፣ ጉዳዩ እሱ ጋር አይደለማ። Okay፣ ይጨፍራሉ አላችሁ አይደል? ጥሩ ግን የጨፈርኑ እኛ በጌታ ፊት ነው አይደል? የሰውነታችንን እንቅስቃሴ አይተው ማለት ነው። እውቀት የላቸውም ብለው ኦርቶዶክሳውያን ጴንጤን በመናቅ የእንትናንም ንጉስ ሲንቁ ሲንቁ ተብለው እንደተገጠመው አይነት ነገር እንደሚሆንብህ መድኃኔዓለም ምስክሬ ነው አልኩ። አስረግጬ እነግርሃለሁ። ናና ሞክር፣ ናና ሞክር። ሌሎች ፓስተሮች አይመጡም እዚህ። እንደውም ምን ያደርጉ ይመጣሉ። ከእኛ ጋር ትጫወታላችሁ። መጽሐፍ ቅዱስ ያነበበን ሰራዊት ሰኔ ጎልጎታ ያነበበ ገጥሞአለሁ ብሎ ማለቱ ማለት ነው። ያንተን ሰኔ ጎልጎታ እና ውዳሴ ማርያም በቃላችን ነው የምናውቀው። መጽሐፍ ቅዱስንም እንደዚሁ። ጌታ ኢየሱስ ስሙ ይባረክ። ጌታ ኢየሱስ ስሙ ይባረክ። በጽድቅ እንድትሰለጥን ያደርግሃል አልኩ። እንደ ንጋት ብርሃን እየደመቅክ እንድትመጣ ያደርግሃል። ግን ትዕቢት የሚባል ነገር ታው እንዳታስገባ። ትዕቢት የምትባል እርሾ ኤርሚያስ እንዳትነካህ በፍጹም። ጴንጤ ወገኔ እንዳይነካ በፍጹም። ይሄ እያጓራ እየደነፋ የሚመጣውን ግን ተወው፣ ችግር የለውም፣ ችግር የለውም እሱ። ወንድ የሆነ ፕሮቴስታንት፣ ወንድ የሆነ ጴንጤ ነኝ ብሎ የሚል፣ ፓስተር ነኝ ብሎ የሚል፣ ወንዶች የሆናችሁ ጾታነታችን ላይ እኮ ሁሉ እኮ ነው ጥርጣሬ ያመጣባቸው። እውቀታችን ላይ ብቻ ሳይሆን የወንድነታችን ማረጋገጫውን ሁሉ ጭምር ነው የፈለጉት የነበረው። እንግዲህ ሱሪያችንን ፈተን እነሱ የወንድነታችንን መለያ እናሳያቸው። እ? ወንድ መሆን ወንድ ከሆንክ እናትህ ከወለደችህ አያትህ ካስማጣች ምናምን ነገር ብለው ይላሉ ይበሉ። እንዳልኩ ሱሪያችንን እየፈታን የወንድነት መለያችንን አናሳይህም ለአንተ። በምናሳይበት ሜዳ ላይ ግን
ኤርሚ ወዴት ወዴት? በቃ አሁን እሺ በቃ mute አድርግልን። ወዴት ወዴት? እኔ እኮ ሸርተት የምትላት ነገር
ተወኝ፣ እኔማ ተወኝ፣ እንደዚህማ ልታፈን አይገባም። ቢኒ ልታፍኑኝማ አይገባም። መነጋገር አለብን እንዴ።
ነጋገር።
በጣም እኮ የታጠቀ እኮ ነበር መሰለኝ። ወንድ የሆነ ፕሮቴስታንት ብሎ አለን።
ኦ ስለዚህ መቼም live ላይ ይኸው እንግዲህ እኔ አለኝ ወንድነት እኮ፣ ለምን ትጠራጠራኛለህ? ግን በወንድነቴ እንዴት ነው የምትጠራጠረው ብዬ ጢሜን እንኳን አይተህ ማወቅ አለብህ ወንድ ለመሆኔ ማለት ነው። ምን ሊያሳየን ነበር የመጣው ታዲያ? ያሳየንን አሳየና። ኤርምያስም ያሳየውን አሳይቷል። Okay፣ አንጉራ አንቸረችርም። ሆሴ ምን ብሎ ትንቢት ተናገረ? ይፈርሳሉ አለ። በመሰዊያዎቻቸው ላይ እሾህና አሜኬላ ይበቅልበታል ማለት ዳግም ሰዎች ወደ ቤተል ሄደው ለዛ ለሰገዱት፣ sorry፣ ለሚያጥኑለት ጥጃ ዳግም ላያጥኑለት የሰራዊት ጌታ እግዚአብሔር ያፈርሰዋል በቤተል። እናስ የእስራኤል ሕዝብ ዳግም ወደ ቤተልና ወደ ዳን ለጥጆቹ ሊሰግድ አይሄድም ብሏል የያዕቆብ ንጉሥ ብሎ ትንቢት ተናገረ። የአባቶቼ የነቢያት አምላክ ሃሌሉያ። መንፈስ እኮ ዛሬም ሕያው ነው፣ ሕያው ነው። እኔ ምስክር ነኝ። ሕያው ነው ጌታዬ። ማንም ወደዛ አይወጣም፣ ወደ ቤተል አይሄድም። የቤርሳቤህን መንገድ ብላችሁ አትጠሩትም። ወደ ቤተልም አትውጡ፣ ወደ ጌልጌላም አትለፉ። እኔ እግዚአብሔር ነኝ፣ እኔን ፈልጉ፣ በሕይወት ትኖራላችሁ ብሏችኋል አላቸው። አልሰማም። እግዚአብሔር በኋላ አስነሳ። ትንቢት ይነገር እንጂ ከጌታ አፍ የቱንም ያህል ዘመን ይቆያልኩ። ቀለጣጥሞ የሚጥል ጨካኝ ሰራዊት ያስነሳብሃል። ይህ ትንቢት በተነገረ ለስንት ዘመን ሲታጠን የነበረለት ጥጃ በዛው በቤተል ጥጃ እየተሰገደ በነበረበት ቦታ ላይ ከዕለታት አንድ ቀን ከይሁዳ አንድ ስሙ ያልተጠራ ነቢይ፣ ነቢይ እኮ አልኩ፣ ነቢይ አልኩ፣ ቅዠታም ነቢይ አይደለም፣ ነቢይ ከጌታ ሰምተው የሚናገር ነቢይ ላከባቸው። ክብረ በዓል ነው፣ የጥጃው ክብረ በዓል ነው፣ የዓመቱ ነው ተብሎ ከበሮ ይጠለዛል፣ የሚበላው ይበላል፣ የሚጠጣው ይጠጣል። በቤተል ተሰባሰቡ ጥጃውን ሊያከብሩ 10ሩ ነገድ እስራኤላውያን ማንም እንዳይቀር ብሎ ከዳን እስከ ቤርሳቤ ነው የተጠራው። ንጉሱም በዛ አለ ኢዮርብዓም፣ ካህናቱም እዛ የሚታረደው ለጥጃው የሚታረደው አለ፣ ሊበሉ ተዘጋጅተዋል፣ ሊጠብሱ፣ ግማሹን በጥሬ ግማሹን በጥብስ ማለት ነው። ጥጃውም እዛ ቆሟል። ደርቶልሃል አልኩ። በቃ በዓሉ እንትን ብሏል። በዛ መካከል ከይሁዳ አንድ ነቢይ ሄዷል። ነቢይ መሆኑን ማንም ሰው አያውቅም። ጌታ ልኮታል። ስሙም አልተጻፈም፣ ግን ነቢይ ነው። ድንገት በዚያ መሰዊያ ላይ ንጉሱ እያጠነ እያለ ጥጃው አካባቢ ቆሞ ይሄ ነቢይን እግዚአብሔር የላከው አፉን ከፈታ። ምን ብሎ ትንቢት ቢናገር ጥሩ ነው? ጌታዬ ኢየሱስ ስምህ ለዘላለም ይባረክ፣ የአባቶች አምላክ። ክፍሉ በአንደኛ ነገሥት መጽሐፍ ምዕራፍ 13 ላይ ነው ያለው። እነሆ አንድ የእግዚአብሔር ሰው በእግዚአብሔር ቃል ከይሁዳ ወደ ቤተል መጣ ይላል። ጌታ መንፈስ ቅዱስ ስምህ ለዘላለም ይቀደስ አባዬ። በማን ቃል? በእግዚአብሔር ቃል። በእግዚአብሔር ቃል። በእግዚአብሔር ቃል። አንድ የእግዚአብሔር ሰው በእግዚአብሔር ቃል ከይሁዳ ወደ ቤተል መጣ። ከደቡብ ወደ ሰሜን ሄደ ማለት ነው። በማን ቃል የመጣው? በእግዚአብሔር ቃል። ኢዮርብዓምም ዕጣን እያጠነ በመሠዊያው አጠገብ ቆሞ ነበር። ለምንድነው የሚያጥነው ኢዮርብዓም? ለጥጃ። ሁለት ጥጆች፣ አንዱ በቤተል አንዱ በዳን አቁሞታል። በመሠዊያውም ላይ መሠዊያ ሆይ፣ መሠዊያ ሆይ እግዚአብሔር እንዲህ ይላል አለው። መሠዊያው ላይ ለመሠዊያ ትንቢት ትናገራለህ? እናንተ ኢዮርብዓም ንገረው እንጂ። መሠዊያ ሆይ፣ መሠዊያ ሆይ እግዚአብሔር እንዲህ ይላል። እግዚአብሔር ሲናገር ለተራሮች፣ ለወንዞች፣ ለመሠዊያ፣ ለግዑዛን ፍጥረታት፣ ለሕያዋን ፍጥረታት ይናገራል። ለነገስታት ይናገራል፣ ይናገራል፣ ይናገራል። እንዲመለሱ ንስሐ እድል ይሰጣል። ካልሰጠስ ስርና መሰረትህ እስከማይቀር ድረስ እግዚአብሔር ይነቅልሃል አልኩ። የሃይማኖት ተቋም ቢባል እግዚአብሔር ያፈርሳል አልኩ። ንስሐ የተሰጠውን እድል ካልሰማ ከጴርጋሞን ተማር፣ ከቲያጥሮን ተማር፣ ከሰምርኔስ፣ ከሰርዴስ፣ ከፊላደልፊያ፣ ከሰባቱ አብያተ ክርስቲያናት፣ ከሎዶቅያ ተማር። ጴንጤ ተማር፣ ካቶሊክ ተማር፣ ኦርቶዶክስ ከእስራኤል ተማር። ጥበበኛ ሰው ካለፈው ትውልድ ይማራል። የእግዚአብሔርን ትዕግስቱን ብቻ አይደለም ቁጣውንም ሁሉ ልታውቅ ይገባል። ምሕረቱን ብቻ አይደለም ጭከናውንም ልታውቅ ይገባል። Brother፣ ከተነሳ ማንም አይመልስህም። ዘርና መታሰቢያ ትውልድን ነው የሚቆርጠው እግዚአብሔር። ጌታ በባቢሎን ላይ ሲቆጣ እንዲህ ነው ያለው፣ እኔ ዘርና ትውልድን ከከለዳውያን ምድር እቆርጣለሁ አለ። በለኛ አባቶቼ የነቢያት አምላክ ስም ይባርክ። እቆርጣለሁ አላቸው። ከኤዶሚያስም ልክ እንደዚሁ አልሰማ ብሎ ካለ እና እግዚአብሔር እንዲህ ይላል አለው፣ እነሆ ስሙ ኢዮስያስ የሚባል ልጅ ለዳዊት ቤት ይወለዳል አላቸው። ዕጣን የሚያጥኑብን የኮረብታ መስገጃዎቹን ካህናትን ይሰዋብሃል። ካህናት መሰዊያ ላይ አዎ ይሰዋብሃል። የሰዎቹንም አጥንት ያቃጥልብሃል። እግዚኦ what! አዎ ችቦ ነው የሚያደርግልህ አለው። የካህናቱን አጥንት ያቃጥልብሃል ብሎ በእግዚአብሔር ቃል ጮኸ። እንዴት ያስፈራል ወንድሜ! እንዴት ያስፈራል ወንድሜ! እነዚህ ካህናት የተባሉት እነማን ናቸው? ለጥጃው ይሰግዱ የነበሩ በቤተል እኔ ምንድነው moderator የሰጠኋችሁ ሰዎች ምንድነው የምታደርጉት? ሰውን interrupt የሚያደርግ ነገር ሲጽፉ ጨጭ ብለህ ትመለከተኛለህ አይደል? የእኔ moderator ኦች comment አታዩም አይደል? ሰው interrupt የሚያደርግ ቃል ደጋግመው ሲጽፉ ዝም። ይሄ የጥጃ መንፈስ ይባላል። ዝም። ለምረ moderator የተሰጣችሁ? እሺ፣ በዚያን ቀን አለ እግዚአብሔር የተናገረው ምልክት ይህ ነው፣ እነሆ መሰዊያው ይሰነጠቃል፣ በላዩም ያለው አመድ ይፈሳል ብሎ ምልክት ሰጠ ይላል። ንጉሱም የእግዚአብሔርን ሰው በቤተል ባለ መሰዊያ ላይ የጮኸውን ነገር በሰማ ጊዜ ኢዮርብዓም እጁን ከመሰዊያው አንስቶ ያዙት አለ። ያዙት። ይህን ሰውዬ እንደዚህ ብሎ ትንቢት የተናገረብንን እንዴት መሰዊያ ይፈርስብናል ብሎ ይላል። እንዴት ጥጃውና አምላካችን እንዴት ይፈርስብናል ብሎ አለ። ያዙት አለ። እርሱም ላይ የዘረጋት እጅ ደረቀች። አሁን የነካው ማን እንደሆነ ማወቅ አለብህ። ወደ እርሱ ይመልሳት ዘንድ አልተቻለውም። እንዲሁ ነው የሚሆኑት። ይኸውልህ እነዚህ በስዕል የምታዩቸው አላችሁ አይደል? እዚህ ላይ የምታዩቸው ስዕሎች እኔ እንደምታውቁት በእጄ እኔ ስዕል መቅደድን እኔ አላምንም። እኔ አላምንም ወንድሜ፣ እኔ አላምንም። እኔ ማምነው ከሰው ልብ ውስጥ መቅደድ ነው። በምን? ከሰው ልብ ውስጥ በምን ነው የምትቀደው? በእግዚአብሔር ቃል ሰይፍ። የእግዚአብሔር ቃል ሰይፍ አይደል? አዎ። የሰውን ቃሉን ስናገር የእግዚአብሔር ቃል እማ ልብ ላይ ያርፋል? የእግዚአብሔር ማነው? የሰዎች ልብ ላይ ያርፋል። በእምነት የተቀበሉቱ በጆሮአቸው የሰሙትን እግዚአብሔር በእምነት እንዲዋሃዳቸው ካደረጉ የሰራዊት ጌታ እግዚአብሔር ምን ያደርጋል? እራሳቸው እነዚህን ስዕላት አውጥታችሁ ጣሉት ብሎ የሚል መመሪያ ትእዛዝ ሳልሰጥ እራሱ አውጥቶ ይጥላል። ኤርሚያስ አንተ ምንድነው ስራህ? እነዚህ ስዕላ ስዕላት በሰው ልብ ውስጥ ከንቱ እና ምንም የማይረቧቸው የሰው እጅ ስራዎች መሆናቸውን ብቻ በእግዚአብሔር ቃል መስታወት ማሳየት ነው። እኔም እናንተም ወንድሞቼ እናቶች። ከዛስ እኔ በየቤቱ ወደ ማንሽ አቦዘነች ቅደጃት እንትናንም አውርጁ ብዬ እኔ መመሪያ ልሰጥ አልችልም። ምን ያደርግልናል brother? ስዕላትን ብትቀድ ሌላ ስዕላት አለ አንድ ማለት በየጊዜው እየተፈበረኩ እንትን ምንድን ነው አማዞን ላይ ሁሉ እየተቸበቸቡልህ ነው። ቻይና ማነው ቻይና ውስጥ ማነው አሊባባ ነው ምናምን ነገር የሚባል እንደዚህ አይነት ትልልቅ እንትኖች አሉ አይደል? እዛ እየተቸረቸረልህ ነው። ግማሽ አይን ያለው መልአክ አይን የሌለው መልአክ እያልክ ማዘዝ ትችላለህ። ያችን ልጅ አላያትም? አይኑን አጥፍተው ነው መልአኩን የላኩልኝ አሁን ምን ላድርገው ብላ ያለችው ማለት ነው። ስድስት ጣት ያለው ሶስት ጣት ያለው መልአክ ብታዝ ይመጣላል። ትናንትና አንድ ቦታ ላይ ሳይ እራሷ ኦርቶዶክሳውያን ነው ስዕሉን ቀደደችው እራሷ live ላይ።
ቀደድሽው፣ ጨመደድሽው? አዎ ጨመድደዋለሁ አለች። ይሄ ሚካኤል አይደለም አለች። ይሄ ሚካኤል አይደለም። ቪዲዮ አለ አሰማለሁ። በራሳቸው እጅ ፍርድን እንዲሰጡባቸው ነው የምናደርገው። ዋናው ትልቁ የት ነው መቀደድ ያለበት? ከሰው ልብና አእምሮ ውስጥ ነው። አይታሰቡም። ስለ ጌታ እግዚአብሔር ምስክር ነው። ይኸው የአብርሃም አምላክ ልዑል እግዚአብሔር ምስክር ነው። በሚመጡት ዘመናት ላይ አይታሰቡም። ራሱ ትውልዱ live እየቀረጹ ማሳየት የማይጠበቅብንም አሁንም ራሱ ጀምሯል። Okay፣ ህዝቡን የሚያስቆጣ ስለሆነ አደባባይም ላይ ወጣ ያደርጉትም። አንዳንዶቹ ቆሻሻ ቦታ ሁሉ ጥለው ተገኘ ምናምን ነገር አለ። Brother፣ እዛው ሽንት ቤት ውስጥ ቀዳዳ እዚሁ ቀደሽ ማንም በሌለበት ገላጋይ በሌለበት ቀደጅና ሽንት ቤት ውስጥ ጨምሪያትና እዛው አቃጥያት እዛው ውሃውን መልሽበት እየተባለ ማለት ነው። እራሳቸው እያደረጉ ነው። ለምን እየተነገረ ያለ ነገር እና ቤታቸው የሚያደርጉት ነገር አንድ አይነት አይደለም ማለት ነው። አዎ ጴንጤዎች ወንድሞች እናቶች፣ እኔ እየሄዳችሁ የእነሱን ስዕል አትቅደዱ። በድጋሚ አሁንም ልናገር፣ እኔ እናንተ ስዕል እንድንቀድ አይደለም ጌታ የጠራን፣ የተገለጠውን ስዕል እንድንቀድ አይደለም። እኔ እናንተ ምን እንድንቀድ ነው? ጣዖታትን ከሰው ልብ ላይ ማለት ነው። በምን? በእግዚአብሔር ቃል ሰይፍ። ልብ ውስጥ ስትቀድበት፣ ልብ ውስጥ የቀለለ ስታደርገው በቃ ራሱ ሰውየው ተበሳጭቶ አውጡልኝ ይላል። አውጡልኝ፣ አውጫት። ምንም አልረባችንም፣ ምንም አልጠቀመችንም። ጌታ ራሱ እያስባላቸው ነው። እና በእግዚአብሔር ቃል ጮኸ ይላል። በእግዚአብሔር ቃል ጮኸ። በቤታችሁ ውስጥ ያስቀመጥከው የእናቴ የአባቴ የአያቴ ምናምን ነገር ብለህ ያልከው የሰጠች ቦሮንትቻ ቃልቻ ምናምን ነገር ብለህ የምትለው ማለት ነው። ጨሌ አቴቴ ምናምን ነገር ብትል ከነማሰሯ ጭምር አውጥተሽ ከአለት ጋር አልኩሽ፣ ከአለት ጋር ፈጥፍጫት። ከፈራሽ እኔ ጋር ደውይልኝ፣ ደውይልኝ ወንድም እህቴ፣ በእውነት የእናቴ ጨሌ እኮ ነው ኤርሚያስ፣ እኔ እፈራለሁ ምናምን፣ ደውይልኝ። መድኃኔዓለም ክርስቶስ ምስክር ያልኩሽ፣ ደውይልኝ፣ ደውይልኝ። እንግሊዝ ሀገር ባለፈው ነግሬያችኋለሁ። አንዷ እንደዚህ እየተንቀጠቀጠችን እንትን አሉ ስዕሎቹ ያስፈራሉ። እውነት ነው፣ ክፉ መንፈስ ስለሚያድርባቸው ያስፈራሯቸዋል። ደውይ እኔ ጋር እህቴ፣ መድኃኔዓለም ክርስቶስ ምስክሬ፣ ደውይ። ዓይንሽ እያየ ማለት ነው። እስቲ እነሱ አቅም አላቸው፣ ክፉም በጎም ማድረግ ይቻሉ። ወሰጅና ቆሻሻ ገንዳ ውስጥ አየው አልኩት። እያየን ካሜራውን ክፈችው ብያት ማለት period። በራሷ እጅ፣ በራሷ እጅ ኢየሱስ ጌታሽ ነው። አዎ አልፈልጋቸውም እነዚህ አለችኝ። አውጥተሽ መጣ አልፈልገሽ። አዎ go ahead, go ahead። በቃ እስቲ እዛ ከቆሻሻ ውስጥ ወጥቶ ራሱ walk አድርጎ ይሂድ ስለ አድህኖ ምናምን ነገር ብሎ ያሉት ማለት ነው። ለሕዝቤ ማነው ለእስራኤል ኃጢአት ምክንያት የሆኑ የአዌ ኮረብታ መስገጃ ስፍራዎች ይፈርሳሉ፣ በመሰዊያዎቻቸው ላይ እሾህና አሜኬላ ይበቅልበታል አለ። በእስራኤል ተራሮች ላይ የነበሩትን እነዛ አባቶቼ ነቢያት ትንቢት ተናግረው መታሰቢያቸው እንዲጠፋ ያደረገ ጌታ ዛሬም በማደሪያው ላይ አለ። ዛሬም በማደሪያው ላይ አለ። ዛሬም በእኛ ውስጥ አለ። ያኔ መንፈሱን በነቢያትና በሐዋርያት ላይ ያኖረ ጌታ ዛሬም አለ። ሕያው ምስክር ነኝ። ሌላው ትውልድ ቢክድ እኔ ምስክር ነኝ። አይቀጡ ቅጣት ይቀጣቸዋል አልኩ ጣዖታትን። ቅጣቱ የት ነው የሚሆነው? በሰው ልብ ውስጥ ነው የሚሆነው። እና እስከ ዛሬ ድረስ ሲያጥኑላቸው፣ ሲሰውላቸው፣ ሲያጨሱላቸው፣ ሲጫጫሱላቸው የነበሩትን ሁሉ በሙሉ መጨረሻ አውጥተው እነሱን ያጨሷቸዋል። ወይ በእሳት ወይ በመቅደድ ማለት ነው። አዎ በቃ ይሄን ነው። ከዛስ ወደ ሕያው እግዚአብሔር ፊታቸውን ዞር ያደርጋሉ። ይሄ ነው ስራው። እግዚአብሔር ደግሞ በስራ ላይ መሆኑን የምታውቀው ያ እባብ ሲመታ ፉኝት ሁሉ እየጮኸ ነው።
ግማሹ ያዙት ይላል፣ ግማሹ አድራሻውን ጠቁሙን ኤርሚያስ ይላል፣ ግማሹ እንትኑ ነው የምቆርጠው እንትኑ ነው እንትን የማወጣው ምናምን ነገር ይላል። ኤርሚያስ አንተ ምን እያልክ ነው ብለህ ካልከኝ በጌታዬ በኢየሱስ ደገፍ ብዬ እንደ ነቢዩ እንደ ኤልያስ እያላገጥኩብህ ነዋ በአማልክቶቼ ላይ። እውነት እኮ ነው ብዬ እንደ ነቢዩ እንደ ኤልያስ እያላገጥኩብህ ነው። እንትኑን እቆርጠዋለሁ፣ የኤርሚያስ እንትኑን ቆርጬ አሳየዋለሁ ለዓለም እያለ ይደነፋል። አንደኛው ስሰማው ቪዲዮ ማለት ነው። ባልቴቱ ሁሉ ከየሰፈሩ እየወጣልህ እንትን ፍልስጤማውያንም ዋናቸው የሆነ ጎልያድ ሲመታ ጭፍራው ተበተነ ይልላል። አሁን ጭፍራ ሁሉ ብቅ ብቅ አለልህ። Live ሰርቶ የማያውቀው ሁሉ መስራት ጀመረ። የት ነው ያለው? ያዙት፣ ያዙት። እንዴ በአንድ ቀን እንዲህ ቤት ነው እንደ ያዙት የምትለው ነገሩ እኮ ዳዊት ደጋግሞ መምታት የለበትም። አንዴ ነው የሚመታው። አንዴ ይመታል አለ። አንዴ ይመታል አልኩ የእስራኤል አምላክ። ሴቶች ሁሉ ጭምር ወጡልህ አልኩ በሙሉ ከሊቅ እስከ ደቂቅ ተቃጠል አረን እኮ። አረር ተቃጠል አሉ። ምን ተርፈናል? ጨስን እኮ ወገኖቼ እየተባባሉ ማለት ነው። Okay፣ ከዚህ ጭሰት በኋላ መጽሐፍ ቅዱስን ታነሺና ታነቢያለሽ ማለት ነው። አማኑኤል ለበደል ኃጢአትሽ የተሰዋውን ጌታ እሱ ማን እንደሆነ የሚነግሩሽ ቅዱሳት ነቢያትና ቅዱሳት ሐዋርያት በእነሱ የተጻፈውን ስታነቢው ስታነበው ወንድሜ በቃ ዝም ብለህ ትኮመኩመዋለህ አልኩ። አቤት የእግዚአብሔር የምሕረቱ ብዛት፣ የቸርነቱን ብዛት፣ የጸጋውን ባለጠግነት፣ የፍቅሩ ባለጠግነት። ከማቴዎስ ጨርሰ ስትሄድ ማርቆስ የሚባል ደግሞ ሌላኛው ወንጌላዊ ደግሞ ይሰብካል። አቤት ሲጣፍጥ ወንድሞቼ እናቶቼ። Okay በቃ ጨረስኩ። ማነው መጽሐፍ ቅዱስን ብለህ ዘል no እኔን አንብበኝ ይላል። ሉቃስ ደግሞ እዛ ፊት ለፊት ላይ ቁጭ ብሎ ሉቃስ ደግሞ እንደተረከው ምን ጉድ ነው እኮ ነው የምትለው ስታነበው። ይሄ ሁሉ ለእኛ ነው ማለት ነው። አዎ እሱን ጨረስከ፣ እፎይ በቃ አረፍኩ ልነት no ዮሐንስ እኔ ያለው እኔንም አንብበኝ እኔ እንዴት አድርጌ እንደተረኩት ይላል። ዮሐንስ ጋር ደግሞ ስትሄድ ዮሐንስ ደግሞ በአንድ መጽሐፍ አይደለም ያቆመው፣ በአምስት መጽሐፍ ነው የጻፈው። ሶስት መልእክታት ራእዩን ሁሉ ጨምሮ። በቃ ፍቅር ነው። እግዚአብሔር ፍቅር ነው ይላል። እግዚአብሔር በልጁ በክርስቶስ ኢየሱስ በኩል ዓለሙን ወደደ ይላል። እንዴ ታዲያ እኔ የት ነኝ ያለሁት እኮ ነው የምትለው። የት ነው ያለ አንተ? እንትና ወጨጌ ጋር ነህ ገና ያለው። ወጨጌ አቡነ ጠንገሮ ነው ዘጠንገሮ ቢኒያም ወዳጇቸው ነው የሚባል ነገር አሁን በቅርብ ነው የሰማሁት። በውስጥ mute አድርግ እንዳትከፍት እንደዛ።
ኧረ ተገሮ ነው።
ገና እጨጌ ጋር ቆሞላለሁ።
Special ሰው ነው። ጨረቃ ላይ እኮ ብቻውን 50 ዓመት የኖረ ሰው ነው። ፀሐይ ላይም ደመና ላይም ተው ተው እንጂ ወገኖች።
አንዴ ደመና
ሌላ No, 50 50 ዓመት ደመና 50 ዓመት፣ ፀሐይ 50 ዓመት፣ ጨረቃ 50 ዓመት። He is very special ሰው እና እሱ እንዳለ ቀጥሉ ሌሎቻችሁ።
እጨጌ ጋ ነው ያሉት ገና አየህ፣ እጨጌ ጋ ቆሞልሃል። ወደ ክርስቶስ ሊመጣ አልወደደም። መልአክ የእግዚአብሔር መልአክ ጋር ቆሞልሃል። Brother መልአክም ጋር አትቁም። ና ወደ ክርስቶስ፣ ራስ ወደሆነ ወደ ክርስቶስ ና። ራስ ወደሆነው ወደ ክርስቶስ ና። መልአክ ጋር ስለቆምክ የዘላለምን ሕይወት አይሰጥህም መልአኩ። የዘላለም ሕይወት የምታገኝበትን ግን መልአኩ ይጠቁምሃል። ልክ ጴጥሮስን ከኢዮጴ ወደ ኢዮጴ አስጠርተህ ማነው ወደ ኢዮጴ ልከህ ጴጥሮስን ከወህኒ ማነው ከዛ ከቁርበት ፋቂው ቤት አስጠራው እንዳለው ማለት ነው። የእግዚአብሔር መልአክ ነው የነገረው ለቆርኔሌዎስ። ለምን ላከው? የምትድንበትን ነገር ይነግርሃል አላለውም። ጴጥሮስ አልዳንም እንዴ? ማነው ቆርኔሌዎስ አልዳንም እንዴ? አልዳንም። ጸሎቱ ተሰምቶለት አዎ አልዳንም። መጽዋቱ ታስቦለት አልዳንም ስልህ brother፣ መዳን ማለት ጸሎት መሰማት ማለት አይደለም። መዳን ማለት እግዚአብሔር መጽዋዕትህን አሰበልህ ማለት አይደለም። በክርስቶስ ኢየሱስ አምነህ በስሙ ንስሐና የኃጢአት ይቅርታን ካላገኘ በስተቀር ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ብሎ የሚለውን የእግዚአብሔርን ቃል እውነት አባባ መቶ አለቃ ቆርኔሌዎስ ገና አላወቁ፣ አልሰሙም። እንዲሰሙ ስለሚፈለግ እግዚአብሔር የላከው መልአክ ለቆርኔሌዎስ ተገለጠለትና ከኢዮጴ ከቁርበት ፋቂው ቤት በእንግድነት በስምዖን ቤት ተቀምጧልና አስጠራው አለው።
መጥቶ ጴጥሮስ እንግዲህ ወገኖቼ አሁን እንደምታውቁት እኛ በቅድሳት ስዕላቱና በሊቃውንቱ በአዛውንቱ ብሎ ቡትቶ አላወራም። ጴጥሮስ ምንድን ነው መጥቶ የነገረው ለቆርኔሌዎስ? የሚድንበትን ነገር። የሚድንበት ነገር ምን ነበረ? ወንጌል ነዋ። ወንጌል ነዋ። የምስራቹን ቃል ነው የሰበከው። ምን እንዳለ ስማልኝ። ላይ እንዴ ይሄን መቼ ሰብኳል አንተዬ? ይሄን እኮ ይሄ የሚሰበከው ጴንጤ ቤት ነው። እዛ ስትሄድ ስንት ተው እባክህ መንፈሴን አታበሳጨው ስለ brother። Okay ጴጥሮስም አፉን ከፍቶ እንዲህ አለ። ቁጥር 34 እና 35 ሐዋርያት ሥራ መጽሐፍ ምዕራፍ 10። ጴጥሮስም አፉን ከፍቶ እንዲህ አለ፣ እግዚአብሔር ለሰው ፊት እንዳያደላ ነገር ግን በአሕዛብ ሁሉ እርሱን የሚፈራና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልሁ አለ። አያደላም ጌታ፣ አሕዛብ አይሁድ ብሎ አያደላም። የሁሉ ጌታ በሚሆን በኢየሱስ ክርስቶስ ሰላምን እየሰበከ ይህ ቃል ወደ እስራኤል ልጆች ላከ። ዮሐንስ ከሰበከው ጥምቀት በኋላ ከገሊላ ጀምሮ በይሁዳ የሆነውን ነገር እናንተ ታውቃላችሁ። አልሰማሁም ብለህ አትልም፣ ሰምተሃል። ቂሳርያ ላይ ነው የምትኖረው። ከቀርሜሎስ ተራራ በታች ያለች ከተማ ናት እና ሰምተሃል። በዚሁ በእስራኤል ምድር ላይ ነው ያለው። በምዕራቡ የሜዲትራኒያን ባህር ላይ ተጠግና የተሰራች ከተማ ነች። ሰምተሃል፣ ሰምታችኋል። ዮሐንስ ከሰበከው ጥምቀት በኋላ ከገሊላ ጀምሮ በይሁዳ የሆነውን ነገር እናንተ ታውቃላችሁ አላቸው። ምንም ማስረዳት አያስፈልገኝም። እሱን ዋናውን ግን አንኳሩን ነግራችኋለሁ። ግን ይህን ታውቃላችሁ፣ ሰምታችኋል፣ ታውቃላችሁ አላቸው። እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይል ቀባው ይላል። የኔ አባት ቀባው፣ እንዴት ደስ ይላል። እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔርም ከእሱ ጋር ነበረና። ጴጥሮስ እኮ ነው እንደዚህ ብሎ የሚል ሰው ቤት ገብቶ የተላከበት ነው፣ ስራው ነው። ወጫጌ እንዲል ፈልገህ ነው እሱ ዳርያስ። እኛም በአይሁድ ሀገርና በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን። ማነው ባዩ? ጴጥሮስ። እርሱም በእንጨት ላይ ሰቅለው ገደሉት። ማንን? ክርስቶስም አለ። እርሱን እግዚአብሔር በሦስተኛው ቀን አስነሳው፣ ይገለጥም ዘንድ ሰጠው። ይኸውም ለሕዝብ ሁሉ አይደለም፣ ነገር ግን በእግዚአብሔር አስቀድሞ የተመረጡት ምስክሮች ለሆንን ለእኛም ነው እንጂ። ከሙታን ከተነሳ በኋላ ከእሱ ጋር የበላን የጠጣን እኛ ነን። ጴጥሮስ መሞቱንም በዓይናችን አይተናል፣ መቀበሩንም በዓይናችን አይተናል፣ ከሙታንም ሲነሳ አይተናል። ከሙታንም ከተነሳ በኋላ ከእሱ ጋር በልተናል ጠጥተናል እያለ የዓይን ምስክሮች ነን አለ። ይህን ሰው አሸንፈህ ልትጥለው አትችልም። አፍህን ያዝ ብለህ ከእድር እናስወጣሃለን ብለህ አስፈራርተህ ጴጥሮስን ይህንን እውነት እንዲደብቅ ልታደርገው አትችልም አትችልም። ጓደኞቹን በድንጋይ ጨፍጭፈህ ብትገልበት በአንገቱን ያዕቆብን በሰይፍ ቀልቶ ቢገለው አይ በቃ እንግዲህ ሙያ በልብ ነው ምናምን ነገር ብለው ሀሳባቸውን አልቀየሩም። ያዩት ነገር መራራ ሀቅ ነው brother፣ ያዩት ነገር መራራ ሀቅ ነው። ትውልድን እንደ ቋጥኝ ድንጋይ እየጨፈለቀ ከዘላለም እስከ ዘላለም የሚኖር ሕያው የሆነ ምስክር ነው። ለሕዝብም እንድንሰብክ አላለም ጴጥሮስ እ ሁ ስዕል ትሰብካለህ እንደ አንተ መተህ እዚህ የሰው እጅ ስራ ደፋር ትውልድ። ለሕዝብም እንድንሰብክ ቁጥር 42 እንድንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። ስለማን ልትሰብኩ ስለማን ልትመሰክሩ? ጴጥሮስ ኢየሱስ ናዝራዊው ንጉሳዊው አይሁድ የዳዊትን ልጅ የእግዚአብሔርን ልጅ ከሙታን መነሳቱን በሕያዋንና በሙታን ላይ ሊፈርድ ያለው እሱ መሆኑን እንድንሰብክ ለሕዝብ እንድንመሰክር ለሕዝብ አዘዘን አላለም ጴጥሮስ? እኔ እኮ አንተ እንዴት አይነት እኮ ያልታዘዘ ትውልድ፣ ያልተላከ ትውልድ ምን ይሰብካል? Brother፣ ምን ይሰብካል? ያው ጠዋትና ማታ ወጥቶ በዚች ቀን ቅድስት እናታችን አቦዘነች አረፉ ምናምን ነገር ይልሃል። So እኔ ምን ይመለከተኛል ታዲያ? ነፍስ ይማር እንድል ነው? በነፍስ ይማር መንግስተ ሰማያት አይገቡም። ምን እንድንል ነው እንትና አረፈች በዚህ ቀን አረፉ ብለው የሚሉን? ነፍሳቸውን በአጸደ ገነት ያኑር ብለን እንድንል ነው? በእኛ ምርቃት መንግስተ ሰማያት ሊገቡ? አትቀልድ ስልህ brother፣ አትቀልድ እኮ ነው ብዬ የምልህ። አትቀልድ ነው። የአገር ምርቃት ይረባረብብህ አልኩህ። ጴንጤውም ተነስቶ በጌታ በኢየሱስ ክርስቶስም ይመርቅህ፣ እስላሙም ቱፍታ እየተፋ ጫት እየቃመ በእርሶ መጀን እያለም ብቻ የሚለውን ይበልህ። ኦርቶዶክስም ባላት ነገር ሁሉ ትመርቅህ። በምርቃት መንግስተ ሰማያት አትገባም። በእውነት መድኃኔዓለም ምስክሬ ነው፣ አትገባም። አትቀልድ። በራስህ ላይ ነፍስህን አስይዘህ ቁማር አትጫወት። ታዲያ በማን ነው ምድነው ብለህ ካልክ መዳኛው ያው ለሕዝብ እንድንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። እንዲህ ናትና የታዘዙ እንዲህ ይሰብካሉ። ካሜራን ክፈት ኤርሚያስ፣ ለሕዝብ አሳይ። ስንት ሰው አለ እዚህ መጽሐፍ ቅዱስን የማያነብ? ለሕዝብም እንድንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። እንዴት ደስ ይላል! አንተዬ በጌታ በኢየሱስ የኔ አባት፣ የኔ አባት፣ የኔ አባት፣ የኔ አባት፣ የኔ አባት ንጉሱ ኢየሱስ ለዘላለም ስምህ ይቀደስ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ይሁን። ከዛ የሚለው ነው የሆነው በእርሱ የሚያምን ሁሉ፣ እርሱ የተባለው ማነው? ክርስቶስ ማለት ነው። በእርሱ የሚያምን ሁሉ በስሙ እና በስሟ እና በስማቸው፣ የለም እንዲህ አይነት ልጥፍጣፊ ነገር። በስሙ ለብቻ በነጠላ የኃጢአቱን ስርየት እንዲቀበል፣ የኃጢአትን ይቅርታ ማለት ነው። ስርየት ብሎ የሚለው ይቅርታ እንዲቀበል ነቢያት ሁሉ ይመሰክሩለታል። ከሙሴ እስከ ሚልኪያስ ያሉ ነቢያት በሙሉ ያወሩት አሕዛብ በስሙ ንስሐና የኃጢአት ይቅርታቸው እንደሚያገኙ፣ እስራኤል ሙሉ ጨምሮ ማለት ነው። በማን ስም? በእግዚአብሔር ልጅ ስም። በእግዚአብሔር ልጅ ስም የኃጢአት ይቅርታ፣ በእግዚአብሔር ልጅ ስም ደህንነት፣ በእግዚአብሔር ልጅ ስም የእግዚአብሔር ልጅ ተብሎ ለመጠራት በእግዚአብሔር ልጅ ስም፣ አጋንንትን ለማስወጣት በእግዚአብሔር ልጅ ስም፣ ድውያን ለመፈወስ በእግዚአብሔር ልጅ ስም፣ ከአብ ጋር ለመታረቅ በእግዚአብሔር ልጅ ስም። የእግዚአብሔር ልጅ ስም ማን ነው? ስሙ ኢየሱስ ክርስቶስ ይባላል። በቃኝ አልኩ። እኔ ከሱ ውጭ እኔ ሌላ አልፈልግም። በቃን እኮ አልኩ። ለእኛ ለጴንጤዎች በቃን። ከኢየሱስ ውጭ የሐረር ሰው እንደሚል አበደን ማለት ነው። Period። ለዚህ ነው ሰኞም ማክሰኞም ሮብም ሐሙስም አርብም ቅዳሜም እሑድም መስከረም ጥቅምት ህዳር ታኅሳስ ጥር የካቲት መጋቢት ሚያዝያ ግንቦት ሐምሌ ነሐሴ ጳጉሜ የሚመጣው ዓመት የሚቀጥለው ዓመት ምናምን ነገር እያልክ ብትቀጥል ከዚህ ቅዱስና ገናና ስም ውጪ የኃጢአቱን ስርየት የሚቀበል ማንም የለም። አንተ ከዚህ ይህንን እውነት ደብቆብህ ነው የዘርአ ብሩክን መቃብሩን ብትስም ስሙን እና የትውልዱን 22 ትውልዱን ኃጢአቱን ሰርዝለታለሁ ብሏል ጌታ ብለው የሚሉ ማለት ነው። ስለዚህ ሰይጣን መቃብር ለመቃብር ያዞረዋል ህዝቤን የሙታን አጽም ለመንካት እና መንግስተ ሰማያት ለመግባት ማለት ነው። አትችሉም። ያ መንገድ ብታገኙትም ብትሄዱ አትገቡም። አጽም ስመህ፣ አጽም ተሳስመህ፣ አጽም ተማጽነህ አትገባም። በቅዱሳት ሐዋርያት የተሰበከውን አይተሃል? አዎ፣ በቃ ይመሰክሩለታል።
ጴጥሮስም ይህንን ነገር ሲናገር ቃሉን በሰሙት ላይ መንፈስ ቅዱስ ወረደ። በቃ መንፈስ ቅዱስ እንዲወርድብህ ከፈለክ ቅዱስ ቃሉን ስማ። ቅዱስ ቃሉ ስለማን ይናገራል? ስለተሰቀለው ስለ አብ ልጅ ስለ ጌታ ስለ ኢየሱስ ክርስቶስ። በቃ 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 ያው እኛም በአይሁድ ሀገርና በኢየሩሳሌም ባደረገው ሁሉ ምስክሮች ነን። እርሱንም በእንጨት ላይ ሰቅለው ገደሉት። እርሱንም እግዚአብሔር በሦስተኛው ቀን አስነሳው፣ ይገለጥም ዘንድ ሰጠው። ይህን ቃል ስትሰማ መንፈስ ቅዱስ እላህ ላይ ይመጣል ማለት ነው። በእምነት ካመንክ ይመጣል ማለት ነው። እኔ ምስክር ነኝ ወንድሜ፣ በቃ እኔ ምስክር ነኝ። እዚህ ያሉ ወንድሞቼና እህቶቼ ምስክሮች ናቸው። ምስክር ነን፣ ምስክር ነን። ቃሉን በሰሙት ላይ መንፈስ ቅዱስ ወረደ ይላል። ሃሌሉያ። ገድሉን በሰሙት ላይ ብሎ የሚል የለም። ገድል ስትሰማ አዚም ነው የሚወርድብህ ላይ። ጌታ ኢየሱስ ምስክር ያልኩ አዚም፣ ድንዛዜ፣ ድብርት፣ ጋግርት ነው የሚወርድብህ። የእግዚአብሔርን ቃል ግን ስትሰማ ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ ይላል። ወንድሜ የእግዚአብሔርን ቃል መስማት ይሁንልህ። እህቴ የእግዚአብሔርን ቃል መስማት ይሁንልሽ። የእግዚአብሔር ቃል ስለማን ይናገራል? ስለ ጌታ ስለ ኢየሱስ ክርስቶስ ሞትና ትንሣኤ ብሎም አዳኝነቱ፣ በስሙ በማመን የሚገኘውን ንስሐና የኃጢአት ይቅርታን ቅዱሳት አባቶች ነቢያትና ሐዋርያት የሰበኩትና የተነበዩት ይህንን ይናገራል። በስሙ የኃጢአትን ይቅርታ ታገኛለህ። በስሙ የእግዚአብሔር ልጅ ተብለህ ልትጠራ የምትችልበትን የልጅነትን ስልጣን ታገኛለህ። ይህንን እውነት ነው እንግዲህ የምንሰብከው ወንድሞችና እህቶች።